أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله الذي بنعمته تتم الصالحات وبفضله تتنزل الخيرات والبركات. ثم الصلاة والسلام على أتمان الأكملان محمد بن عبد الله صلوات ربي وتسليماته عليه وعلى آله الطاهرين الطيبين وصحابته الغر المحجلين ومن تبعهم بإحسان إلى يوم الدين. اللهم اكتبنا منهم آمين. اللهم لا علم لنا إلا ما علمتنا إنك علام الغيوب. علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا فارزقنا اجتنابه. آمين. السلام عليكم ورحمة الله تعالى وبركاته. طيب إخوان، الله عز وجل ፍቃድ ሆነና በድጋሚ ለሶስተኛ ሳምንት ማለት ነው የጀመርነውን ፕሮግራም እንቀጥላለን። ላኪን ዛሬ ኢንሻአላህ ርዕሱን ትንሽ እንቀይረው ስላሉ ትንሽ እንቀይረዋለን። ያንን ቀዲያ ጉዳዩ ትንሽ ረመዳን የረመዳን ይምሰል ስላሉ ማለት ነው። ምክንያቱም ረመዳን ስንት ቀን ቀረው? ካለዛ የቀረውን ቀን ካላወቃችሁ ፕሮግራሙን እንቀይረዋለን፣ ወደ ነበረበት እንቀይረዋለን። ኢላ ካለበለዚያ ስለ ረመዳን አናወራም ማለት ነው። ሙምኪን አብዛኞቻችሁ እዛ አካባቢ ነው 9 8 ቀን አላየት ያህል ኢንሻአላህ ስለ ረመዳን ከማውራታችን በፊት ረመዳን ላይ ልቦቻችን መጽዳት ይጠበቅባቸዋል። ልቦቻችንን ለማጽዳት ምን ማድረግ አለብን የሚለውን ከማውራታችን በፊት ረመዳን የሚለውን ርዕስ ለስምንት ቦታ ከፍለን እናያለን። አላህ ከበቃ ጊዜ ካበቃን እና አላህ ከፈቀደ ስምንቱንም እናያለን፣ ካልሆነ አራት አራት ከፍለን እናያለን ኢንሻአላህ። ሐቂቃ ይሄ ወር ብሎ ማለት ፊት ለፊታችን የመጣ ወር የልምምድ ወር አይደለም። ይህ ወር ከአላሁ ዐዘ ወጀል ጋር በሙሉ ማንነታችን የምንገናኝበት፣ ልቦቻችን ጠርተው ሳፊ በሆነ ሁኔታ ዒባዳ የምናደርግበትና አላሁ ዐዘ ወጀል الصوم لي وأنا أجزي به እንዳለው፣ ጾም ማለት ለኔ ነው እኔ ብቻ ነኝ ምንዳውን የምከፍለው እንዳለው፣ ያንን ምንዳ ለማግኘት ከአላህ የሆነውን አጅር ለማግኘት የምንጣደፍበት ወር ነው። ግማሽ ሰዎች ረመዳን ከገባ በኋላ የመጀመሪያውን 5 ቀን ጾሙን ይለማመደዋል። ከዛ የሚቀጥለውን 5 ቀን ደግሞ ሰላት ተራዊህን ይለማመድበታል። ከዛ የሚቀጥለውን 5 ቀን ላይ ቂያም ሌይል ይለማመድበታል። 15 ቀኑን እንደምንም አንድ ገጽ ሁለት ገጽ ጁዝ ምናምን ቁርአን እየቀራ ያሳልፈዋል። እሱ ረመዳን ሲጀምር ረመዳን 22ኛው ቀን 23ኛው ቀን ላይ ደርሷል። ምክንያቱም ሰዎች ስለ ረመዳን ማውራት ስለ ረመዳን መዘጋጀት የሚጀምሩት በጣም ዘግይተው ነው። ምናልባትም ረመዳን ከገባ በኋላ ስለሆነ ያ ባህሪ ከኛ ውስጥ ካልተላቀቀ ድረስ ረመዳን ውስጥ የምናገኘው እስቲፋዳ ምንም ሊሆን አይችልም። كما يقول ابن رجب الحنبلي رحمه الله تعالى رحمة واسعة ታላቁ ዓሊም ኢብን ረጀብ እንደሚለው ለረመዳን ብሎ ማለት አላህ ዘንድ ያለው ቦታ ልክ ያዕቁብ ዓለይሂ ሰላም ከ12ቱ ልጆቹ መካከል ዩሱፍ ዓለይሂ ሰላም እሱ ዘንድ እጅግ በጣም የተወደደው የተቀረበው የተመረጠው ልጅ እንደሆነ ሁሉ ረመዳንም አላሁ ዐዘ ወጀል ዘንድ ካሉ ወራቶች ሁሉ እጅግ በጣም የተመረጠውና የተወደደው ወር። በዚህ በተወደደና በተመረጠ ወር ምናልባት ሱና ብለን የምንሰራቸው ጥቃቅን ስራዎች አላሁ ዐዘ ወጀል በፍርድ ሂሳብ በሚያስብበት፣ ፈርድ ብለን በግዴታ የምንሰራቸውን ስራዎች ደግሞ በ70 እጥፍና ከዚያ በላይ በእርሱ ምንዳ ብቻ በሚታሰብ ሁኔታ የሚታሰብበት እጅግ በጣም ያማረና የተቀደሰ ወር ነው። ሊአነ الناس በዛ ወቅት ላይ ሰዎች በአጠቃላይ እንደፊሉ ኢላል መስጂድ ወደ መስጂድ ይገባሉ። ሁሉም ሰው የማይወጣ በሚመስልበት ሁኔታ መስጂድ ውስጥ ለረጅም ሰዓታት ይቀመጣል። ቀልቦቹ በሙሉ የአላህን ረሕመት፣ የአላህን እዝነት፣ የአላህን መግፊራ ፈልገው ወደ እርሱ ይመጣሉ። ይህ ወር ብሎ ማለት ሰዎች ባይዘጋጁም እንኳን የሚገፋ ወር ነው። ነገር ግን ሰዎች እንዲጠቀሙበት ለማድረግ ረመዳንን ልቦች መጀመሪያ ተዘጋጅተው ንጹህ ሆነው አካላቶች ደግሞ ጾምንና የመሳሰሉ ነገሮችን ተለማምደው ግልጽ ነው። ከዛ በኋላ ደግሞ ፍላጎት አድጎና ተገንብቶ ነው ሊገባበት የሚገባው። አለበለዚያም ረመዳን ውስጥ ያለውን ነገር መጠቀም እጅግ በጣም አስቸጋሪ ነው የሚሆነው። ረመዳን ሐቂቃ በጣም የተከበረ ወር መሆኑን የምታረጋግጡት አተ ነቢይ ሰለላሁ ዐለይሂ ወሰለም ነቢያችን ሰለላሁ ዐለይሂ ወሰለም ይህ ወር በመጣ ሰዓት አታኩም ረመዳን ሸህሩ ሙባረክ፣ ይሄ የተከበረው የተወደደው አላህ ዘንድ በረካ ያለው ወር መጣላችሁ እንኳን ደስ አላችሁ ማለት ሰሐቦቹን ያበስሩ ነበር። ግልጽ ነው።
ምን ያህል ደረጃው እጅግ በጣም የላቀ መሆኑን የምትመለከቱት ከዚህ የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ከመምጣቱ በፊት ነቢያችን ሰለላሁ ዐለይሂ ወሰለም በሸዕባን መጨረሻዎች ላይ አታኩም ረመዳን ሸህሩ ሙባረክ በመባባል ያበሰሯቸው ነበር ሰሐቦቻቸው። ይህንን በመያዝ ይላሉ እብን ረጀብ አልሐንበሊ ይህንን ሐዲስ በመነሳት ከዚህ ሐዲስ በመነሳት ማለት ነው ረመዳን በመጣ ሰዓት አንደኛችን ጃአኩም ረመዳኑ ሙባረክ ለሌላኛው ተህኒያ ማድረግ፣ ሌላኛውን ማበሰር፣ ረመዳን የተከበረ ወር መሆኑን መግለጽና ማዘጋጀት ሰዎችን ከኛ የሚጠበቅ ነው ይላሉ። ይህ ረመዳን ብሎ ማለት በዚህ ወር በገባበት ጊዜ ላይ ማለት ነው ባሉ በእያንዳንዱ ሌሊቶች ላይ ተጣሪ ይጠራል። كما جاء في الحديث إذا كان أول ليلة من شهر رمضان የመጀመሪያው የረመዳን ሌሊቶች ላይ ማለት ነው ሸይጣኖች በሙሉ ይታሰራሉ። የጀነት በሮች በሙሉ ይከፈታሉ፣ የጀሃነም በሮች በሙሉ ይዘጋሉ። የጀነት በሮች ተከፈቱ ማለት ሰዎች በሕይወታቸው የሚፈልጉት የመጨረሻ ዓላማቸው አድርገው ያስቀመጡት የሚለፉለት፣ የሚተጉለት፣ አለሁለት የሚሉለት ነገር ምንድን ነው? የአላህን ጀነት ማግኘት ነው። አለይሰ ከዛሊክ? ከዛ በላይ ምን ነገር አለ? የአላህን ጀነት ከማግኘት የአላህን ፊት ከመመልከት መልካም ባሪያ ተብሎ በአላህ ፊት ከመቆጠር የበለጠ ነገር ዱንያ ላይ ሰው ልጅ ሊያገኝ አይችልም። ግልጽ ነው። ዱንያ ላይም መልካም ህይወት በአኺራው መልካም ህይወት የሚኖሩ ሰዎች ያንን ዓላማ ማሳካት የቻሉ ሰዎች ብቻ ናቸው። ከዚህ በፊት እንደተነጋገርነው ነፍስን ማጥራት ነፍስን ማስተካከል የምንለው ወአማ መን ኻፈ መቃመ ረቢሂ ወነሃ ነፍሰ ዐኒል ሀዋ ፈኢነል ጀነተ ሂየል መእዋ። ሰዎች ለምንድን ነው አላህን የሚፈሩት? ለምንድን ነው እሱ ፊት መቆምን የመጨረሻው ቀን አለ ሰዎች ተከስሰው ሂሳብ ይሰራላቸዋል መባል የሚፈሩት ለምንድን ነው? ለምንድን ነው የሚጠነቀቁት? ለምን ልቦቻችንን ከምንወዳቸው እየጓጓንላቸው ካሉ የዱንያ ጌጣጌጦች ለምን እናቅባቸዋለን? ምክንያቱም የአላሁ ዐዘ ወጀል ጀነት አላ ኢነ ሲልዓተ አላህ ሂየል ጋሊያ፣ የአላህ ስጦታ ብሎ ማለት በጣም ውድ ነገር ነው። ሁሌም ደግሞ ያንን ሰውዬ አትረሱትም አይደለም? ኸንደቅ ሊገቡ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ንግግር ማለት ነው። አንድ ሙእሚን አላሁ ዐዘ ወጀል ገንዘቡንም ሕይወቱንም ለአላህ ብሎ ይሰጠዋል አይደል? ኢነላህ እሽተራ ሚነል ሙእሚኒን አንፉሰሁም ወአምዋለሁም ቢአነ ለሁሙል ጀነ። አላሁ ዐዘ ወጀል ከሙእሚኖች ላይ ገንዘቦቻቸውን ነፍሶቻቸውን በሙሉ ገዝቷል አሉ። ይህንን የቁርአን አንቀጽ ሲቀሩ አንድ አዕራቢ በነቢይ ሰለላሁ ዐለይሂ ወሰለም አጠገብ ያልፋል። ከላም መን ሀዛ አላቸው። ይሄ የማን ንግግር ነው አለ። ነቢያችን ሰለላሁ ዐለይሂ ወሰለም ወዲያው ዞር አሉ ወደ እሱ፣ ሀዛ ከላሙ ረሕማን አለ። ያ የአዛኙ ጌታ ንግግር ነው። ከዛ ወዲያው ምን አለ? ሀዛ በይዑ ሙረባህ። እንደዚህ ከሆነማ አትራፊ ንግድ ነው። አላህ ነፍሴንም ገንዘቤንም እሱ ዘንድ በተወደደውና በተከበረው ጀነት የሚቀይርልኝ ከሆነ ከዚህ በላይ አትራፊ ንግድ የለም አለና ወዲያውኑ ገባ፣ እዛው ሞተ። እዛ የዚህ የቁርአን አንቀጽ መጨረሻ ብትመለከቱት ምንድን ነው የሚለው? ፈስተብሽሩ ቢበይዕኩም አለዚ ባያዕቱም ቢህ፣ በዛ በነገዳችሁት በተሻሻጣችሁት ነገር እድለኞች ናችሁ፣ ተደሰቱ፣ አብሽሩ፣ የአላህ ጀነት አይቀርም ነው። ያንን ጀነት ለማግኘት እያንዳንዱ ሌሊት ላይ ይላሉ ተጣሪ ይጠራል። በእያንዳንዱ ሌሊት ላይ ወዩናዲ ሙናዲ ይላል፣ ያ ባጊ ልኸይረ አቅብል ወያ ባጊ ሸረ ወያ ባጊ ሸረ አቅስር። መልካምን ኸይርን የፈለግ ሰው ካለ ና ና ይባላል ወደ አላህ። ወደ አላህ ከመቅረብ በላይ የእሱን ውዴታ ከማግኘት በላይ የሚፈለግ ነገር ዱንያ ላይ የለም። كما يقول العلامة عبد القادر الجيلاني في كتابه الغنية፣ عبد القادر الجيلاني እንደሚሉት ማለት ነው من وجد الله وجد كل شيء፣ አላህን ያገኘ ሰው ሁሉንም ነገር አግኝቷል። ومن فقد الله فقد كل شيء ولو كان ملوك الدنيا بأيديه። የዱንያ ሙሉክ የዱንያ ባለቤትነት በሙሉ በእጁ ላይ ቢኖርለት አላህን ካጣ የሰው ልጅ ሁሉንም ነገር አጥቷል። አላህን ያገኘ ከሆነ ሁሉንም ነገር አግኝቷል። ወደ አላህ ና ከመባል የተሻለ ነገር ምን አለ? ምንም የለም። ይሄ ብቻ አይደለም። በእያንዳንዱ ሌሊት ይላሉ ወሊላሁ ተቃውን ሚነ ናሪ ወዛሊከ ኩሉ ለይለቲን፣ በእያንዳንዱ ሌሊት ላይ አላሁ ዐዘ ወጀል ከእሳት ነፃ የሚላቸው ሰዎች አሉ። هذا هو ረመዳን። ይሄ ወር ነው ሰዎች ወደ እሱ እንዲጓል እንዲያደርጉለት፣ እንዲመጡለት፣ እንዲጓጉለት፣ ቀድሞ እንዲዘጋጁለት የሚያስፈልገው ወር ብሎ ማለት ይህ ወር ነው።
ምን ያህል ሰዎች አሉ ትላንትና ያለፈውን ረመዳን ከኛ ጋር የጾሙና ዛሬ መቃብር ሸኝተናቸው ይመጣል። ከም ሚነ ናስ ከም ሚነ ሸባብ፣ ከወጣቶች መካከል 20፣ 21፣ 22 ዓመት ያላቸው ሰዎች ምን ያህሎቹ ሸኝተናቸው መጥተናል? ለአላሁ ዐዘ ወጀል ያስቀመጡት ስራን ምንም ሳያውቁት ከሚቀጥለው ረመዳን ሕርማን ተደርገው ከሚቀጥለው ረመዳን ተከልክለው የቀሩ ምን ያህል ወንድሞችና እህቶች አሉ? ምን ያህል አባቶችና እናቶቻችንን ይሄኛው ረመዳን አልፎ የሚቀጥለው ረመዳን መግባታቸውን ሳያረጋግጡ ተሸኝተዋል። ምን ያህል ሰዎች በእያንዳንዱ ሌሊት አላሁ ዐዘ ወጀል ከዓዛብ ነፃ የሚላቸው ሰዎች ያሉበትን ረመዳን ይህንን ወር ላለማግኘት አላሁ ዐዘ ወጀል የነፈጋቸው ሰዎች ምን ያህል ናቸው? ለዛ ነበር ሰለፉነ ሷሊሕ መልካም ደጋግ አበዎቻችን አመቱን ሙሉ ይላሉ እብን ረጀብ አልሐንበሊ አመቱን ሙሉ ስለ ረመዳን ነበር የሚያስቡት ይላሉ። አመቱን ሙሉ የመጀመሪያዎቹ 6 ወራት ረመዳን ካለፈ በኋላ የረመዳኑን እንዲቀበላቸው ዱዓ ያደርጉ ነበር ለ6 ወራት ያክል። ረመዳን 30ኛው ቀን የወጣ ጊዜ አብረን የረመዳንን ካፖርት አውልቀን የጣልን ምን ያህል ሰዎች ነው? ረመዳን ጊዜ የዘጋነው ቁርአን እንደተዘጋ አቧራ ጨርሶ ቤታችን የተቀመጡ ሰዎች ምን ያህል ነው? መስጂድና ቅያም ላይ ውትርና ተራዊህ እነዚህ ሁሉ ነገሮች የረመዳን 30ኛው ወር ላይ በሚቀጥለው ዓመት እንገናኛለን ቻው ብለን የሸኘናቸው ምን ያህል ሰዎች ነው? ወላኪን ሰለፉን الصالح የመጀመሪያው 6 ወር ላይ አላሁ ዐዘ ወጀል ያንን ረመዳን እንዲቀበላቸው ዱዓ ያደርጉ ነበር። ከዛ በኋላ የሚቀጥለውን 6 ወር ደግሞ አላሁ ዐዘ ወጀል የሚቀጥለውን ረመዳን እንዲያስገባቸው ዱዓ ያደርጉ ነበር። አመቱን ሙሉ ጉዳያቸው ረመዳን ነበር። ናም ይህንን ወር ያገኘ ፈላህ ያገኛል። ይህንን ወር የተጠቀመበት አላሁ ዐዘ ወጀል ከራህመቱ ከእዝነቱ ከመግፊራ ያካበዋል። ታዲያ ይህንን ወር ማጣት ምንም ነገር ማጣት ቢባል ምንድነው ስህተት የሚሆነው? ነቢያችን ሰለላሁ ዐለይሂ ወሰለም መን ሁሪመ ኸይረሃ ፈቀድ ሑሪም፣ ከሱ ያሉ ጥሩ ነገሮችን በሙሉ የተከለከለ ሰው በእርግጥ ዱንያ የያዘቻቸውን ጥሩ ነገሮች በሙሉ ተከልክለዋል ያሉት። ምንም ማጣት የለም ረመዳንን ሳይጠቀሙበት ከማለፍ ውጪ ማለት ነው። ይህ ረመዳን ስንገናኘው ግን በምን አይነት ልብ ነው የምንገናኘው? ያለፉት 2 ሳምንታት ነፍሶችን ስለማጥራት፣ በአካባቢዎቻችን ያሉ ችግሮችን ስለማስተካከል፣ ቤታችንን ስለመመልከት፣ ሁላችንም ወደ ራሳችን መመልከት እንደሚገባን ብዙ ተነጋግረን ነበር። ናም ለሰው ልጅ ቀልብ ሶስት አይነት ቀልቦች አሉትን ብለን አሳልፈን ነበር። እነዚህ ቀልቦች ሌላ ስም እንስጣቸውና ደግሞ እንመልከታቸው። ከኛ መካከል ልቡ በጣም ሰሊም የሆነ ሰው ሊኖር ይችላል። በጣም የተረጋጋ፣ ዒባዳ የሚባል ነገር የማይከብደው፣ ሁሉ ሁሌ መልካም ስራ ላይ የምታገኘው፣ መጥፎ ስራዎችን በሙሉ የራቀ፣ ለሱ መልካም ስራ ብሎ ማለት ልክ እንደሚመገበው ምግብና እንደሚጠጣው መጠጥ የገራለት ሰው አለ። ይህ ሰው በእርግጥ የታደለ ሰው ነው። ግማሾቹ ቀልቦች ደግሞ የሞቱ ናቸው። ቀልቡ መይት፣ ሐራም ይሰራል፣ የሚሰራው ሐራም ሐራም የማይመስለው ሰው አለ። ብዙ ጊዜ ተነጋግረንበታል። ወንጀልን መግባት እጅግ በጣም ከባድ ነገር ነው ያለው። የመጀመሪያ ወንጀልን መድፈር ደግሞ ከባድ ስህተት ነው። ሰዎች ወንጀልን የሚዳፈሩት ችግር የለውም ነገ ተዋለሁ በማለት ነው። ወንጀል ግን ሱስ ነው። ከሱስ ለመውጣት አንድ ሰው ከሲጋራ ሱስ ለመላቀቅ ምን ያህል ዓመታት ይፈጃል? ምን ያህል ጊዜያት ይወስድበታል? ከዛ በላይ ደግሞ ከሰውነት ፍላጎትና ከልብ ፍላጎት ጋር የተገናኙ ወንጀሎችን ለመተው ደግሞ ረጅም ጊዜያት ይወስዳል። ምን እናውቃለን? መጨረሻችን ከዚህ መስጂድ በር በኋላ ቢሆን እዚሁ መስጂድ ውስጥ እያለን አላሁ ዐዘ ወጀል እስትንፋሳችንን ጭጭ ቢያደርገው ምንም የምናውቅ ሰዎች አይደለም። እነዛ ደጋግ ሰዎች ማለት والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون። እነዛ መልካም ሰዎች ማለት አላህ የሚናገራቸው والذين إذا فعلوا فاحشة أو ጊዜ፣ ነፍሶቻቸውን በበደሉ ጊዜ ዘክሩላህ፣ አሃ አላህ እኮ አለ ይላሉ። ወዲያው አላህን ወደ ልቦቻቸው ያመጣሉ፣ ያስታውሳሉ፣ ወደ አላህ ይመለሳሉ። ከአላህ ውጪ ማን ነው ወንጀልን መማር የሚችል? መመለስ ብቻ አይደለም። የእነዚህ ሰዎች ልዩ ባህሪያቸው ወለም ዩሲሩ ዐላ ማ ፈዐሉ ወሁም ያዕለሙን፣ በሰሩት ተግባር ላይ አይዘወትሩም፣ አይታክቱም፣ ወደ አላህ ወዲያው ይመለሳሉ። እነዚህ ሰዎች ናቸው የመጀመሪያው ሰዎች። ቀልቡን ሰሊም ያልኳቸው የተረጋጉ ሰዎች ማለት እነዚህ ናቸው። ወንጀል አያገኛቸውም ማለት አይደለም። ልቦቻቸው የሞቱ ሰዎች ግን እንደዛ አይደለም። ያጭበረብራሉ። ከአነሁ ማጭበርበር እነሱ ዘንድ عادي ነው፣ normal ነገር። ዚና፣ ኸምር፣ ውሸት፣ ቁማር በጣም ጥቂት ብለን የምንይዛቸው ነገሮች አሉ። አንዳንድ ሰዎች በጣም ትንሽ ብለን የምንይዛቸው ነገሮች ግን አላህ ፊት ያላቸውን ቦታ ብዙዎቻችን አናውቀውም። ሰናፍጭ ፍሬ ታክል ቦታ ያሰጠናት ነገር አላህ ዘንድ ሚዛን ትደፋ ይሆናል። ሳናውቃት የሰራናት መልካም ስራ እንደዚሁ ደግሞ ሚዛናችንን ከፍ ታደርግ ይሆናል። አላህ እኮ ለዛ ነው ወተሕሰቡነሁ ሀይነን ወሁወ ዒንደ ላሂ ዐዚም። እናንተ በጣም ተራ ነገር ነው የምታደርጓቸው፣ በጣም ትንሽ አድርጋችሁ ትመለከቷቸዋላችሁ። ነገር ግን አላህ ዘንድ ያላቸው ቦታ በጣም ትልቅ ነው። ዛሬ ድንገት ያወጣሃት ቃል፣ ድንገት ያወጣናት ንግግር፣ ድንገት የሰራናት ማጭበርበር 1 ብር 2 ብር ልትሆን ትችላለች። ቁም ነገሩ 2 ሚሊዮን 4 ሚሊዮን መሆኑ አይደለም። አንድም ትሁን ሁለት፣ አላህ ዘንድ ቁም ነገሩ ማጭበርበርና አለማጭበርበር ብቻ ነው። መስራትና አለመስራት ብቻ ነው። ግን ሲሰሩ ምንም የማይመስላቸው ልቦቻቸው የደነደኑባቸው በል ራነ ዐላ ቁሉብሂም ልቦቻቸው የተዘጉባቸው ሰዎች ደግሞ አሉ። ነስአሉላህ አልዓፊያ። አላሁ ዐዘ ወጀል ከዚህ እንዲጠብቀን ሁላችንም ልንለምን ይገባል። ሌሎቹ ቀልቦች ደግሞ የብዙዎቻችን ቀልቦች ናቸው። ቀልቡን መሪድ፣ የታመሙ የሆኑ ልቦች ዛሬ መልካምን ነገ መጥፎን የሚሰሩ ብለን አሳልፈናቸው ነበር። ኢብኑል ቀይም አልጀውዚ ሁለተኛውን ቀልብ ይሄ የሞተውን ቀልብ ሲገልጸው እንዲህ በማለት ነበር የሚናገረው። ፈልሃዋ ኢማሙሁ ወሸህዋ ቃኢዱ ወልጀህሉ ሳኢቁ ወልገፍለቱ መርከቡ። ይህ ሰው ብሎ ማለት ስሜቱ መሪው የሆነ፣ ሸህዋው ገዢው የሆነ፣ አስተዳዳሪው የሆነ፣ መሀይምነት ጭንቅላቱ ላይ ሰፍሮበት ልቡን ተቆጣጥሮት መሄጃ መጓዣ ያሳጣው፣ ዝንጉነት መጓጓዣ መርከቡ የሆነ ሰው ማለት ነው ይላል። ናም ረመዳን ከመግባቱ በፊት ይህ ልብ ቅርጽ ሊይዝ ይገባል። በሞተ ልብ ቁርአን አይቀራም። ግልጽ ነው። በሞተ ልብ የሚቀሩ ቁርአኖች ከምላስ ወደ አንገት አይወርዱም፣ ከአንገት ወደ ልብ አይሻገሩም፣ ከልብ ተሻግረው ተግባራዊ ስራን አያመላክቱም። በሞቱ ልቦች የሚጾም ጾም ምግብና መጠጥን ግብረ ሥጋ ግንኙነትን ከመተው ውጭ ፋይዳ የለውም። አላህ ዘንድ ቦታ አይሰጠው። አዋ የገዛው ይሉኝታ እኮ አጠገባችን ያሉ ሰዎች ስለሚጾሙ እንጾማለን። አጠገባችን ያሉ ሰዎች ስለሚሰግዱ እንሰግዳለን። አጠገባችን ያሉ ሰዎች መልካም ስራ የሚሰሩ እንሰራለን። ሁላችንም ወደ ራሳችን እንመልከት፣ ለሌላ ሰው አንናገር። ራሳችሁን ተመልከቱ። አሁን ሳወራ ከሚን الناس ናም ይቺ ልብ ብትስተካከል ሁሉም ተግባራቶች ይስተካከላሉ። ነቢያችን ሰለላሁ ዐለይሂ ወሰለም አላ አዋጅ አሉ፣ ወኢነ ፊል ጀሰዲ ሙድጋ፣ በልብ ውስጥ በአካል ውስጥ አንዲት የታኘከች ስጋ የምትመስል እንደዚህ የታፈነች ነገር አለች። ኢዛ ሰለሐት ሰለሐ አልጀሰዱ ኩሉ፣ እሷ ስትስተካከል ሁሉም ነገር ይስተካከላል። ወኢዛ ፈሰደት ፈሰደ አልጀሰዱ ኩሉ፣ እሷ ስትበላሽ ሁሉም ነገር ይበላሻል። ልቦቻችን ውስጥ ያሉ መጥፎ ነገሮች ምቀኝነቱ፣ መጥፎ ነገር መውደዱ፣ መጥፎ ነገር ምንም አለመምሰሉ፣ ወደ አላህ መቅረቡ የመሳሰሉ ነገሮች እስካልተስተካከሉ ድረስ እነዚህ የምናወራቸው ነገሮች በሙሉ ፋይዳ ናቸው። ልብሶቻችን፣ ጺሞቻችን፣ የምናደርጋቸው የምንበላቸው መጠጦችና የምንሰጣቸው ነገሮች አላህ ዘንድ ቦታ የላቸውም። ሐቂቃ ቦታ የላቸውም። አላህ ዘንድ ቂማ ያለው መን አታ ቀልብን ሰሊም ኢላ መን አታ አላህ ቢቀልብን ሰሊም እንዳለው አላህ ዘንድ በጣም ንጹህ በተረጋጋ ልብ ከመጣው ሰው ውጪ የዛን ቀን ገንዘቡም ልብሱም ቤተሰቡም ማንም አይጠቅምም። ሁሉም የራሱ ሐጃ አለበት። ኢዘን ይህን ልብ ማስተካከል ለዛሬ ለነገ የሚባል ነገር አይደለም። ረመዳን ከመግባቱ በፊት ሁሌም የምናገረው ነገር ነው። ይህንን ልባችንን ተመልሰን እንመልከተው። የት ነው ያለው? ምን አይነት ቀልብ ላይ ነው ያለነው? እነዛ አፈላ የተደበሩን ቁርአን ያላቸው ልብ ውስጥ ነው ያለነው? ቁርአንን አስተንትነው የሚቀሩት ልብ ውስጥ ነው ያለነው? መልእክቱን የተረዱት ሰዎች ልብ ውስጥ ነው ያለነው? እውነት አላህ ሲባል ልቦቻችን ይደነግጣሉ ወይንስ ምክንያት ይፈልጋሉ? ይህንን እኮ ነቢያችን ሰለላሁ ዐለይሂ ወሰለም አይወዱትም ሲባል ያው ባይወዱትም ግን ነው የምንለው አይደል? ይህ እኮ ከነቢያችን ሰለላሁ ዐለይሂ ወሰለም መንሃጅ ውጪ ነው ስንባል እኛ ወደ ምን እናመላክታለን? ወደ ባህሎቻችን፣ ወደ ንግግሮቻችን፣ ወደ ፍላጎቶቻችን እናመለክታለን። እጅግ በጣም በሚያሳዝን ሁኔታ ልቦቻችን አይደነግጡም። አላህ ሲባል ወንጀል ላይ ሆነን እንኳን ይሄ ስም አያስደነግጠንም። በዚህ ልብ ረመዳን ውስጥ መግባት ፋይዳ የለውም። ልብህን ከማድከም ደምህን ከመቀነስና እንቅልፍን ራስ ላይ ከመጨመር ውጭ አትጨምር፣ ፋይዳ የለውም። የዒባዳዎች ሁሉ ዓላማ የዒባዳዎች ሁሉ ግቡ አላሁ ዐዘ ወጀል ዘንድ ከመጥፎ ነገር መከልከል መልካም ነገር ላይ ማድረስ ነው። የምትሰግደው ሰላት አንተን ከመጥፎ ከልክሎ መልካም ውስጥ ካላስገባ ምንም ፋይዳ የለውም። ከ physical exercise ከአካል ብቃት እንቅስቃሴ የሚለይ ነገር አይሆንም። إن الصلاة تنهى عن الفحشاء والمنكر ነው። ሰላት አጸያፊ ከሆኑ ነገሮች ካልጠበቀ እጅግ ከባድ ነገር ነው። كم من الناس ትናንትና መርካቶ ያጭበረብራል፣ ዛሬ አወሰብ ታገኘዋለህ። ብዙዎቻችን ሐታ መስጂድ ውስጥ እንኳን ቁጭ ብለን አላሁ ዐዘ ወጀል ለመፍራት ያለን ርቀት እጅግ በጣም ሰፍቷል። ቁጭ ብለን መስጂድ ውስጥ ስለ ንግድ ቦታችን ላይ ስለሚደረገው ነገር እናወራለን። ብዙዎች መቃብር ቦታ ላይ ይቆማሉ። ሰውየው ይቀበራል፣ ያዩታል። ነገ መድረሻቸው እሱ መሆኑን አያውቁም። ቆሞ ስልክ ያናግራሉ። እቃውን አስጫንክልኝ፣ አላስጫንክልኝም፣ ሰራህልኝ፣ አልሰራህልኝም ይላሉ። ከፋ ቢልመውቲ ዋዒዛ ነበር ነገሩ። ሰው ልጅ ሞትን ሲረሳ ነገ ሁሌ ዘላለማዊ እንደሚኖር ሲሰማው ፍላጎቱ በሙሉ የተሳካ ሲመስለው ሐታ ዱንያ ከሱ ከሚላቀቅበት ነገር ላይ ካለው ግንኙነት ሁሉ ትጠብቀዋለች። አላህን መፍራት ከሚባለው ነገር ታግደዋለች። የትኛው ልብ ውስጥ ነው ያለነው ልንመለከተው የሚገባ ነገር ነው። ከዚህ ልብ መውጣት ዛሬ ነገ የሚባል ነገር አይደለም። አተኽሊያ ላዚም፣ ከዚህ መላቀቅ የግድ ይለናል። ምንድነው የምትመለከቱት? ኢብን መስዑድ ረዲየላሁ ዐንሁ እንዲህ በመባል ተጠየቁ። ከይፈ ኩንቱም ተስተቅቢሉነ ሸህረ ረመዳን፣ የረመዳንን ወር እንዴት ነበር የምትቀበሉት ተባሉ። ፈቃል እንዲህ በማለት ተናገሩ። አንደኛችንም ረመዳን ውስጥ ለመግባት ወላሂ አቅሙ አይኖረንም ነበር አሉ። ምን ወፊ ቀልቢሂ ሚስቃለ ዘረቲ ህቅድን ዐላ አኺሂ። ሱብሓነላህ። በአንድ ሌላ ወንድሙ ሙስሊም ወንድሙ ላይ ቅንጣት ምቀኝነትን ይዘን ወደ ረመዳን ለመግባት የረመዳንን ጨረቃ ለማየት ማናችንም አንደፍርም ነበር ይላል። አንዳችንም አንደፍርም ነበር። هذا الصحابي الجليل አብዱላህ ብን መስዑድ ነው የምላችሁ። አንዳችንም ልቦቻችን ውስጥ በሽታ ኖሮብን ከዛ በሽታ ሳንላቀቅ ያ በሽታ ከኛ ተነስቶ ሳይወገድ አንዳችንም ረመዳን ውስጥ ለመግባት እጅራ አይኖረንም ነበር፣ ድፍረቱ አይኖረንም ነበር ይላሉ። በስነ ልቦና ሳይንስ አንድ ሰው ልጅ የሆነ ነገር መስራት ከፈለገ ያንን ተግባር በተመሳሳይ ቦታ በተመሳሳይ ጊዜና በተመሳሳይ ሁኔታ ከ5 እስከ 21 ቀን ከፈጸመው ባህሪ ይሆናል። ባህሪ ይሆናል። አንድ ወንጀል በተደጋጋሚ ሲሰራ ምን ይሆናል? ባህሪ ይሆናል። አለይሰ ከዛሊክ? ውሸት ባህሪ ይሆናል። ማጭበርበር ባህሪ ይሆናል። ኸምር መጠጣት ባህሪ ይሆናል። አይለቅም።
እተዋለሁ ትላለህ፣ አትተውም። አላደርግም ትላለህ፣ ታደርገዋለህ። ለምን? ሱስ ስለሚሆን ማለት ነው። በተቃራኒው አንድን መልካም ነገር በተመሳሳይ ቦታና ጊዜ መፈጸምም ደግሞ በተመሳሳይ ጊዜና ቦታ መፈጸምም ደግሞ ባህሪ ያደርገዋል። እዚህ ስትከታተሉ አሁን ሶስት ነገሮች አእምሯችሁ ውስጥ መግባት መቻል አለባቸው ማለት ነው። ከነዚህ መጥፎ ነገሮች እንውጣ ስንል ረመዳን ላይ ሶስት ነገሮች የግድ ናቸው። ረመዳን ከመግባቱ በፊት ማለት ነው። የመጀመሪያው ነገር አሁን ያለንበት ሁኔታ መጥፎ ስለመሆኑ ሁላችንም ልንስማማ ይገባል። ተግባብተናል አይደል? ይህንን ሸዋሪው ይመሰክራል፣ መንገዱ ይመሰክራል። ከሚነል በናት ራቁታቸውን የሚሄዱ ሴቶች ምን ያህል ናቸው? መንገዱ ላይ ምን ያህል ናቸው? የራሳቸው ጉዳይ አይደል? አይን ራእይ የታለ አባቷ? የታለ ወንድሟ? የታለ እሷን መጠበቅ የሚገባው ሰው? የታለ? ማናችንም እንኳን አይደለም እኔና እናንተ ዛሬ ትተነው የምናልፈው ነገር አይደለም። በላውም ደግሞ ሲመጣ ብቻውን አይነካቸውም እነሱ። ወተቁ ፊትነተን ላ ቱሲበነ አለዚነ ሚንኩም ኻሳ፣ ተጠንቀቁ፣ ከእናንተ መካከል የተወሰኑ ሰዎችን ገንጥሎ የማይመታውን ፊትና ተጠንቀቁ። ፊትናው ሲመጣ ሁሉንም ያካባል። ማናችንም አንቀርም። በላው ሲመጣ በላው ሁላችንም ላይ ነው የሚደርሰው። አይን ራዒ የታለ ጠባቂ? طيب ይህን መንገዶች የሚመሰክሩ ናቸው። ስለሱ መነጋገር አይጠበቅም። ና አሁን ያለንበት ነገር መጥፎ ነው። ሶስት ነገሮች የግድ ናቸው። የመጀመሪያው ነገር ከዚህ መውጣትን ማመናችን። طيب ስናምን ሶስት ነገሮችን ሁላችንም እንጻፍ። የመጀመሪያው ረመዳን ከመግባቱ በፊት ከኔ ሊላቀቅ የሚገባ መጥፎ ነገር ምንድን ነው? ምንድን ነው? ጻፉ። ውሸት፣ ማጭበርበር፣ ወንድማችን ላይ ቂም በቀል፣ ምቀኝነት፣ የትኛው ነው ከኔ ላይ ሊወጣ የሚገባው ነገር? ዚና፣ ኸምር አልላችሁም። አሁን መስጂድ የሚገባ ሰው አይሰራም እነዚህ ነገሮች አትበሉኝ አልላችሁም። ቀን በቀን የሚደርሰን ወሬ ጆሮአችን ላይ የሚገባው ነገር እጅግ አስጸያፊ ነው። ሳሂበል መቃም ትልልቅ ሰዎች የምትሏቸው ሰዎች በሙሉ ተነክረውበታል። ብዙዎቻችን ከዛ አፊያ ውስጥ አይደለም ያለ፣ ሁላችንም የሚመለከት ጉዳይ ነው። ምንድነው ለረመዳን ላይ ልንተው የምንፈልገው ነገር? ምንድነው ተዋለው የምንለው ነገር? እነዚህ ነገሮች እንጻፋቸው። ሁለተኛው ነገር በረመዳን ላይ አዲስ ልናመጣው የሚገባ መልካም ነገር ደግሞ ምንድን ነው? ሁለተኛ ኮለም፣ ሁለተኛ መስመር ቀላል ነው። ለምሳሌ ቁርአን ተዘናግተሃል፣ ቁርአን አትቀራም ወይ? ቁርአን መቅራት ወደ ህይወት መምጣት መቻል አለበት። ግልጽ ነው፣ ግልጽ ነው። طيب መልካም የሆኑ ስራዎች፣ ቤተሰብህን አትጠይቅም፣ ከቤተሰብ ጋር ያለ ግንኙነት መጥፎ ነው፣ መልካም መሆን መቻል አለበት። ሁለት ወደ ቤተሰብ የምታመጣው ወደ ራስህ የምታመጣቸው ነገሮች። ሶስተኛ ለምሳሌ ቦታ ላይ መልካም ሰዎች መልካም ስራ ላይ በብዛት አትገኝም። ምን አይነት መልካም ስራዎች ላይ ልገኝ? እነዚህን ነገሮች መጻፍ የግድ ነው። ሶስተኛው ደግሞ part፣ ሶስተኛው ክፍል طيب መጥፎ የምንተዋቸውን ነገሮች ጽፈናል፣ አዲስ የምንጀምራቸውን ነገሮች ጽፈናል። ምናልባት ደግሞ የጀመርናቸውና የደከምንባቸው ጉዳዮች ሊኖሩ ይችላሉ። ሶስተኛው ደግሞ የምናድሳቸው ነገሮች ናቸው። የምናድሳቸው የምናሳድጋቸው ነገሮች ምንድን ናቸው? طيب ሰላት ትመጣለህ፣ ሰላትን ጀማዓ አትቀርም። ነገር ግን አንድ ሰላት ሁለት ሰላት ሊሆን ይችላል የምትሰግደው መስጂድ ውስጥ። ስለዚህ ከዚህ በኋላ የምትሰግደው ሰላት በሙሉ በጀማዓ ይሄ የምታሳድገው ነገር ይሆናል ማለት ነው። ተግባብተናል። ቁርአን ትንሽ ነበር የምትቀራው፣ አንድ ገጽ ሁለት ገጽ ነው። طيب ረመዳን እስከሚገባ የሚቀሩትን ቀናቶች በአጠቃላይ ምን ማድረግ አለብህ? ረመዳንን ለማሳደግ ቁርአን መቅራትን ድጋሚ ማስተናበር አለብህ፣ ማደስ አለብህ። ሁላችንም ቤቶቻችን ስንገባ በእንደዚህ አይነት ሁኔታ እንጻፋቸው። እነዚህ ሶስት ነገሮች የግድ ናቸው። አተኽሊያ ስንል ከረመዳን ቆሻሻዎች፣ ረመዳን ውስጥ ከመግባታችን በፊት ካሉብን ቆሻሻዎች ተላቀን ረመዳንን መግባት ብሎ ማለት እነዚህን ሶስት ነገሮች አእምሯችን ላይ አምጥቶ ማሰብ ማለት ነው።
ሰለፎቻችን ምን ይመስሉ ነበር? ይህ ወር በገባ ሰዓት ያላቸው ባህሪ ምን ይመስል ነበር? ከነቢያችን ሰለላሁ ዐለይሂ ወሰለም ጀምር። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም አጅወደ الناس أجود الناس وكان أجود ما يكون في رمضان حين يلقاه جبريل وكان يلقاه في كل ليلة من رمضان فيدارسه القرآن። ነቢያችን ሰለላሁ ዐለይሂ ወሰለም በጣም መልካሙ ሰው ናቸው። መልካሙን በመስራት ላይ ደግሞ እጅግ የሚፋጠኑ ሰው ናቸው። በረመዳን ደግሞ የበለጠ ይሆናሉ። አንድ ወቅት ሰላት አሰገዱ። ሰላት ካሰገዱ በኋላ ዓደተን ነቢያችን ሰለላሁ ዐለይሂ ወሰለም ቁጭ ብሎ ዚክር ያደርጋሉ፣ ተስቢህ ያደርጋሉ። ይህን ነበር ሰሓቦች የሚያውቁት። ወዲያው ነቢያችን ሰለላሁ ዐለይሂ ወሰለም ተነስተው ወጡ። ወዴት ነው የሚሄዱት ብለው ደነገጡና ተከተሏቸው። ከዛ ሰላት እንደጨረሱ አንድ ነገር ታወሰኝ አሏቸው። ቤቴ የተቀመጠች ትንሽ ገንዘብ ነበረች። ይቺን ገንዘብ ወዲያው ሰደቃ ማድረግ እንዳለብኝ ታወሰኝና ተነስቼ ወጥቼ ነው አሉ። ወዲያው ከነቢ ሰለላሁ ዐለይሂ ወሰለም አጅወደ ናስ። በዚህ ወቅት ላይ ምን ያደርጉ ነበር? በሌሊት እቺ ሌሊት የምትለዋን ነገር እንዳትረሷት። በሌሊት ይነሱ ነበር። ጅብሪል ዓለይሂ ሰላም በሌሊት ይመጣላቸው ነበር። በሌሊት ምን ያደርጉ ነበር? ቁርአን ይማማሩ ነበር። ጅብሪል ዓለይሂ ሰላም ያስተምራቸው ነበር ቁርአን። አሁን መስመሩ ይሄ ነው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በነበሩ ሰሓቦችና በእኛ መካከል ያለው ልዩነት እንደሆነ ታውቃላችሁ። እኛ የምናውቀው ሐላልና ሐራም ነው። ግልጽ ነው። ይሄ ምንድነው ሐላል? ይሄ ምንድነው ሐራም? ይሄን ማድረግ ይቻላል አይቻልም? ይሄን ማድረግ ይቻላል። ይሄ ነው የምናውቀው። የነቢይ ሰለላሁ ዐለይሂ ወሰለም ሰሓቦች ግን የሚያውቁት እሱን አልነበረም። የነቢይ ሰሓቦች መጀመሪያ ያወቁት ገና ፊ ቢዳየት ዳዕዋ፣ ዳዕዋ እንደጀመረ የወረደው የቁርአን አንቀጽ ነው። ምን የሚለው? ያ አዩሃ አልሙዘሚል፣ አንተ ተከናናቢው ነቢይ ሆይ፣ ቁም الليل ኢላ ቀሊላ፣ ቁም الليل ኢላ ቀሊላ نصفه أو انقص منه قليلا أو زد عليه ورتل القرآن ترتيلا። ይሄን ነው የሚያውቁት። የሌሊቱን ብዙውን ክፍል ቁም፣ ስገድ፣ ከአላህ ጋር ተገናኝበት። ይህን ነው የሚያውቁት። ይህ ነው ሰው ያደረጋቸው። ከዛ ወረቲል القرآن ተርቲላ፣ ቁርአንን አንብብ። ቁርአንና ቅያም الليل ነው ሰው ያደረጋቸው። حتى تقول عائشة رضي الله عنها፣ አይሻ ምን ትለናለች? እናታችን አይሻ እንዲህ ይላሉ፣ አላሁ ዐዘ ወጀል ቢተፍሲል ይሄ ሐራም ነው፣ ይሄ ሐላል ነው፣ ኸምር መጠጣት አይቻልም፣ ይሄ ነገር ይቻላል ብሎ መጀመሪያ ቢለን ኖሮ ለመፈጸም ይከብደን ነበረ። ነገር ግን መጀመሪያ አላህ ማን እንደሆነ አወቀ። አላህ ማን እንደሆነ አወቀ። ከዛ በኋላ እነዚህ ነገሮች ገር ሆኑልን ትላለች። አላህን ወደድ ነው፣ አላህን አፈቀር ነው። ከዛ በኋላ ትእዛዙ ሲመጣ ችግር አልነበረም። መቼ ነው ኸምር ሐራም የሆነው ታውቃላችሁ? መቼ ነው ኸምር ሐራም የሆነው? ነቢያችን ሰለላሁ ዐለይሂ ወሰለም መዲና ከገቡ በኋላ እኮ መካ አልቆ ለ13 ዓመት አልፎ ዳዕዋ ከተጀመረ ከዛ በኋላ في السنة الثانية من الهجرة፣ በሂጅራ በሁለተኛው ዓመት ላይ እኮ ነው። ረመዳን መጾም መቼ ነው ዋጅብ የሆነው? መቼ ነው? መዲና ከገቡ ከ2 ዓመት በኋላ፣ ከ15 ዓመት በኋላ ማለት ነው። ሂጃብ፣ ይሄ አሁን ሴቶች የሚለብሱት ሂጃብ መቼ ነው ዋጅብ የሆነው? መቼ ነው የቁርአን አንቀጽ የወረደው? ነቢያችን ሰለላሁ ዐለይሂ ወሰለም መዲና ከገቡ ከ6 ዓመት በኋላ፣ ዳዕዋው ከጀመረ ከ19 ዓመት በኋላ ማለት ነው። ለ19 ዓመት እነዚህ ሰዎች አላህን አያውቁትም? ከ19 ዓመት በፊት እኮ ሂጃብ ከመውረዱ በፊት በድር አልፏል። ታላቁ ዘመቻ ኡሁድ አልፏል። ያኽዋ ምንድነው ታዲያ እነዚህ ሰዎች ልባቸውን ያስተካከለው? ነዓም ቅያም ሌይል ነበር። አሁኑኑ ተለማመዱት። አሁን በሳምንት 2 ቀን 3 ቀን ነዓም። ይህ ባህሪ ካልሆነ ነገ ሰው መሆን አይቻልም። አላሁ ዐዘ ወጀል እኮ ወደ ሰማይ ዱንያ የታችኛው ሰማይ ወርዶ የሰዎችን ዱዓ ማን ነው የሚለምነኝ? ማን ነው ይቅርታን የሚጠይቀኝ? ይቅርታን የማደርግለት? አንተ የጨነቀህ ዱንያ ነው፣ አላሁ ዐዘ ወጀል እዛ ታገኘዋለህ። አንተ የጨነቀህ አኺራ ነው፣ አላሁ ዐዘ ወጀል እዛ ነው ታገኘዋለህ። በዚህ ወቅት ደግሞ ሌላኛው ባህሪ ሊሆን የሚገባው ቁርአንን ማንበብ ነው። አላህም በዚህ ወቅት ያዘዛቸው ወረቲል ቁርአነ ተርቲላ፣ ጅብሪል ዓለይሂ ሰላም መጥቶ እንደዚህ ያደርጋቸው ነበር ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከአውሎ ንፋስ በላይ የፈጠኑ ነበሩ በዛን በረመዳን ወቅት። أجود بالخير من ريح المرسلة من ريح المرسلة። አንድ ወቅት አይሸቱ ረዲየላሁ ዐንሃ ረመዳን ወቅት ላይ ማለት ነው። አይሸቱ ረዲየላሁ ዐንሃ አንድ ወቅት ላይ እንዲህ ይላሉ። ረመዳን ወቅት ላይ ገንዘብ መስጠት ጀመረች። ከዛ ባላት ድርሃም በሙሉ ባላት ገንዘብ በሙሉ ከነቢያችን ሰለላሁ ዐለይሂ ወሰለም ሞት በኋላ ነበረ ኻዲሟ አለች። ባላት ገንዘብ በሙሉ ስጋ ገዛችና ምን አደረገች? ከዛ በኋላ ማስፈጠር ጀመረች። ታስፈጥር ኻዲሟ ዝም ብላ ትመለከታታለች። እስካሁን አይሻ አላፈጠረችም። እሷ ታስፈጥራለች ታስፈጥራለች። ባህሪያቸውን ልነግራችሁ ነው፣ አዳምጡ። ሐታ የእነሱን መልካም ነፍሶቻቸው ሊያገኙት የሚገባውን ነገር እንኳን እስከሚረሱ ድረስ ነበር የሚመስሉት ማለት ነው። ኻዲሟ ምን አለቻት? እንዲህ ከዚች ድርሃም ላይ ለአንቺስ ገዝተሽ የምታፈጥሪበትን አጣ። ያ ረቢ እኔ እኮ ያፈጠርኩ መሰለኝና ረሳሁት አለቻት። እነዛ አበቦቻችን በእንደዚህ አይነት ሁኔታ ነበር የሚያደርጉት። ነቢያችን ሰለላሁ ዐለይሂ ወሰለም የረመዳን የመጨረሻው 10 በገባበት ሰዓት ላይ መታጠቂያቸውን ያጠብቁ ነበር። ቤተሰቦቻቸውን ያስነሱ ነበር ከእንቅልፋቸው። አይቀዛ አህለ ከዛ ሌሊቶቻቸውን ቀጥ ያደርጉ ነበር። ይህ ድንገት አይፈጠርም። ናቹራል አይደለም። ያለመድከውን ነገር አትሰራም። ህመም ነው የሚሆነው። ብትሰራው እንኳን በጎርፍ ትሰራውና ከሰዎች ጋር ሲወጣ አብረህ ትላቀቃለህ። ባህሪ መሆን አይችልም። መቼ ነው ባህሪ የሚሆነው? አሁን መለማመድ ስትችል ብቻ ነው። አሁን ላይ ያልጀመርከው ነገር ባህሪ አይሆንም። ረመዳን ብሎ ማለት መማሪያ ትምህርት ቤት አይደለም። መማሪያ ትምህርት ቤት አይደለም። هذا نقطة انطلاقية። ከዛ ተነስቶ ታላላቅ ስራዎችን ለመስሪያ የሚሆን የመጀመሪያ ማስነሻ ሞተር ነው ረመዳን እንጂ ረመዳን ውስጥ ገብቶ መለማመጃ የሚባል ነገር አናውቅም። ረመዳን የመለማመጃ ወር ነው። የመለማመጃው ወርማ ሁለቱ ነበሩ። አሁን አንድ ወር ቀርቶናል። አንደኛው አልፏል። ያለፈው ረጀብ ነበር። አሁን ያለን ሻዕባን ነው። ይህንን በሚገባ መጠቀም ያስፈልጋል። እንዴት ነው ይህንን የምንጠቀመው? አጫጭር ነገሮችን እነግራችኋለሁ። የመጀመሪያው ረትብ ወቅት፣ የመጀመሪያው ረትብ ወቅት፣ ጊዜን አስተካክል። አሁን ነው ረመዳን ላይ የምትጠቀምበትን schedule አውጣ። ከሰዎች ጋር ብዙ አትገናኝ። ቢጠቅምህም ባይጠቅምህም አትገናኝ። የሚጠቅምህ ሰው ብሎ ማለት አንተን ወደ ቀናው ስራ የሚያመላክት ሰው ነው፣ የሚያወራ ሰው። ብዙዎቻችን መስጂድ እንገባለን፣ መስጂድ እንቀመጣለን። ከዛ ስለ ቤት እናወራለን። የመጣነው ግን ኢዕቲካፍ የመጣነው ዒባዳ ነው። እነዚህን ሰዎች ተራራቅ። ላ ተስሐብ ሰዎችን መጎዳኘት ስትፈልግ ወሳሂብ ኺያራ ምርጦቻቸውን ጓደኛ አድርግ። የሰዎችን ምርጦች ጓደኛ አድርግ። ተራዎቻቸውን ጓደኛ አታድርግ። ከተራዎቻቸው ጋር ተራ መሆን አይቀርምና። ዑመር ብን ኸጣብ እንደሚለው ማን እንደሆንክ የሚነግርህ ጓደኛ ማንነቱን ስትነግረኝ ነው። ጊዜን አስተካክል። በረመዳን ላይ የምትሰራቸውን ስራዎች በሚገባ ጻፍ። በእነዚህ ሶስት ነገሮች መሰረት መሰረታዊ ፕላን ይኖራል። ዓላማ የሌለው ስራ ሁሌም ይወድቃል፣ ሁሌም ወዳቂ። ጊዜዎቻችንን ስናስተካክል ሁላችንም አእምሯችን ውስጥ ሊመጣ የሚገባው ነገር ረመዳን ላይ አዋቂዎች አሉ። ረመዳን ላይ መሰናክል የሚሆኑ ነገሮች አሉ። የመጀመሪያው ልክ እንደምንችል አድርገን ራሳችንን መቁጠራችን ነው። በቃ ረመዳን ሲመጣ ምን እናደርጋለን? ያ አስተካክላለሁ ኢንሻአላህ። ተውፊቅ በሙሉ ከአላህ። የመጀመሪያው ነገር ሁላችንም ይህንን ረመዳን እንዲገጥመን ዱዓ ማድረግ አለብን። እንደነገርኳችሁ ሰለፉን ሳሊሕ ዱዓ ያደርጉ ነበር ለ6 ወራት። ይህ ከኛ የሚጠበቅ ነው። ዱዓ ለማድረጋችን ነው ደግሞ አላሁ ዐዘ ወጀል መስራት እየፈለግን መጋጠምን የማይሰጠው። መቅራትም ትፈልጋለህ፣ መስገድም ትፈልጋለህ፣ መጥፎ ነገሮችን መተው ትፈልጋለህ ለአንዴና ለመጨረሻ ጊዜ ግን አትችልም። ለምን? አላሁ ዐዘ ወጀል ተውፊቅ አልሰጠህም፣ አላህ አላጋጠመህም።
ይህ ደግሞ ያንተ ችግር ነው። አላሁ ዐዘ ወጀል እንዲሰጥህ መለመን ይጠበቅብሃል። ነቢያችን ሰለላሁ ዐለይሂ ወሰለም ለሙዓዝ ብን ጀበል እንዲህ በማለት ነበር የነገሩት። ወላሂ ኢኒ ለኡሒቡክ፣ ወላሂ እኔ እወድሃለሁ፣ ወላሂ እኔ እወድሃለሁ አሉትና فقال أوصيك يا معاذ፣ ሙዓዝ ሆይ አደራ እልሃለሁ፣ እመክርሃለሁ በእነዚህ ቃላት አሉ። በእያንዳንዱ የሰላት መጨረሻ ላይ ይህንን ዱዓ ማድረግህን አትርሳ። اللهم أعني على ذكرك وشكرك وحسن عبادتك። አላህ ሆይ አግዘኝ አንተን በማውሳት ላይ፣ አንተን በማመስገን ላይ፣ መልካም ዒባዳዎችን በመስራት ላይ አግዘኝ በሉ ብለህ ዱዓ አድርግ። ተመልከቱ፣ በእያንዳንዱ ሰላት ላይ የታዘዘ ነገር ደግሞ በረመዳን ላይ ሲሆን እንዴት ሊሆን ይችላል? አላሁ ዐዘ ወጀል ተውፊቁ እንዲሰጠን ሁላችንም ዱዓ ማድረግ ይጠበቅብናል። ሁለተኛው ነገር ሐጃ አሳሲያ የምንላቸውን ላይ ልናስተካክላቸው የሚገቡ በጣም ትልልቆቹ ነገሮች ብቻ እናውጣ። ከዛ በመቀጠል ልንተዋቸው የሚገቡ በጣም ትልልቆቹ ነገሮች፣ ልንሰራቸው የምንችላቸውን ትልልቅ ነገሮች እናውጣና ሁሉንም ነገር ግን መተግበር አንችልም። ባዕድ ናስ ይሞክራል፣ ሌሊቱን ሙሉ ሳይተኛ ቆሞ ከዛ እንቅልፍ ያላገባል። ዙሁሩም ላይ እንቅልፍ፣ አሱሩም ላይ እንቅልፍ፣ ቁርአንን መቅራት አይችልም። ቀኑ ባዶ ይሆናል። እንደዚህ አይነት ዒባዳ መጠን አለ። መስራት የምትችለውን ዒባዳ ነው። ከእያንዳንዱ ዒባዳ ላይ መልካም መልካም የምትላቸውን ወቅቶች መድብ። ለምሳሌ ከዚህ እስከዚህ ሰዓት እተኛለሁ፣ ከዚህ እስከዚህ ሰዓት እሰራለሁ። ሁሉም ሰው በአቅሙ ልክ ነው የሚሰራው። ከአቅሙ ውጪ ሊሰራ አይችልም። ፈተቁላህ መስተጣዕቱም፣ የምትችለውን ያህል ነው የምትሰራው። ስለዚህ የምንችለውን ያህል መስራት ማለት ሁሉም ነገር አደርጋለሁ ብሎ መነሳት አይቻልም። ሌሊቱን በሙሉ ኢህያ ማድረግ አይቻልም። ስለዚህ የመጀመሪያው ነገር የምታደርጉት የምንሰራቸውን ስራዎች ቦታና ጊዜ እንመድብላቸዋለን፣ እማንችላቸውን እንተዋቸዋለን። ምሳሌ ቁርአን መቅራት በቀን ለዚህን ያህል ጊዜ እቀራለሁ፣ ይህን ያህል ጁዝ እቀራለሁ፣ ያበቃል። ከዚህ በላይ አንጓዝም። ቀሪው የሚቀጥለው ዒባዳ ላይ ይህን ያህል ዚክር አደርጋለሁ፣ ከዚህ በላይ አንጓዝም። ይህን ያህል ቂያም ሌይል፣ ይህን ያህል ሰዓት ሰግዳለሁ፣ ከዚህ በላይ አንጓዝም። እነዚህ ነገሮች በሙሉ ተዋለው፣ እነዛን ነገሮች እንፈጽማለን። እህቶችም ወጥ ቤት የሚያልፈው ጊዜ በዚህ መልኩ ነው የሚተዋቸው የሚችለው። አራተኛውና ከባዱ ነገር ብዙዎቻችን ከባህሪ አንጻር እኛ ዘንድ ያለው ነገር ደግሞ ራስን አለመገምገም ነው። ራሱን የማይገመግም ሰው ለምን ይመስላችኋል ራሱን የማይገመግም? ራሱን ቢገመግም ሁሌ ምን ያገኘዋል? ስህተት ላይ ነው የሚያገኘው አይደል? ሲገመግም ሲያይ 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 ወዮ ወድቄያለሁ ይላል። 20% ላይ ነው። ነገም ሲገመግመው F ነው። ከነገ ወዲያም ሲገመግመው ወድቋል። ከነገ ወዲያ ወዲያም ሲገመግመው ወድቋል። ስለዚህ ምን ይላል? መውደቅ ከማይማ ይላል። ሁሌ መውደቅ ምን ያደርግልኛል? ስለዚህ ልዞ ይላል። ተገብተናል አይደል? ይሄ ነው የበለጠ እያሰነፈኝ ያለው እና ይተዋል። ግን ሐቂቃው ምንድነው ታውቃላችሁ? አብዛኞቹ ራሳቸውን የማይገመግሙ ሰዎች ስህተቶቻቸውን ስለማያውቁ ስህተት ውስጥ ያሉ አይመስላቸውም እንጂ 0% ላይ ያሉት ራሳቸውን የማይገመግሙ ሰዎች ናቸው። በተቃራኒ ያሉ ሰዎች ናቸው። ራስህን መገምገም ለነገ የምታደርገው ዒባዳ መልካም ነገር ያጎናጽፋል። ይህ ከነቢያችን ሰለላሁ ዐለይሂ ወሰለም የተያዘ ነው፣ ከማንም አይደለም። ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ወቅት ሱብሒ ሰላት ላይ ሰሐቦቻቸው መጡ። ከሱብሒ ሰላት በኋላ ቁጭ አደረጓቸውና ከእናንተ መካከል ማን ነው ጀናዛ የሸኘ ዛሬ? አቡበክር። እኔ። ከእናንተ መካከል ማን ነው በሽተኛን የጎበኘ? እኔ። ከእናንተ መካከል ማን ነው ምስኪንን ያበላ? እኔ። ነቢያችን ሰለላሁ ዐለይሂ ወሰለም ሰሐቦቻቸውን ይለዩ ነበር። ይሄ evaluation ነው፣ ምርመራ ነው። ራስህን ቁጭ ብለህ መርምር። ልክ ዑመር ብን ኸጣብ እንዳለው حاسبوا أنفسكم قبل أن تحاسبوا። አሁን ረመዳን ላይ መስራት የምትፈልጋቸው ነገሮች በሙሉ ዛሬ ላይ ለ29 ቀን tick እያደረግህ ሞክር። ቁርአን 3 ጁዝ፣ 4 ጁዝ፣ 5 ጁዝ ነው መቅራት የምፈልገው፣ ቀርቼዋለሁ ወይንስ አልቀራሁትም? Right, right, right። አድርጌዋለሁ ፈጽሜዋለሁ ወይንስ አልፈጸምኩትም? Right። ይህንን የምታደርግ ከሆነ ለነገ መነሻ ይሆናል። ስህተትህን በሚገባ ታውቃለህ። ከየት ላይ መነሳት እንዳለብህ ራስህን ማወቅ ትችላለህ። የመጨረሻው የጊዜያችንን የእድሜያችንን ቦታ እናውቅ። ይሄ ረመዳን የመጨረሻ ረመዳን ሊሆን ይችላል። የመጨረሻ ረመዳን ሊሆን ይችላል። የመጨረሻችንም ረመዳን ሊሆን ይችላል። አላሁ ዐዘ ወጀል እያንዳንዱን ሴኮንድ ይጠይቃል። ነቢያችን ሰለላሁ ዐለይሂ ወሰለም لا يزال قدم عبد يوم القيامة የሰው ልጅ ከቂያማ መድረክ እግሩ ፍንክች አይልም። የመጀመሪያው ነገር አን ዑሙሪሂ ፊማ አፍናህ ነው። እድሜው እንዴት እንዳለፈ ይጠየቃል። ሁለተኛው ወአን ሸባቢሂ ፊማ አብላህ፣ ወጣትነቱን ደግሞ በበለጠ ይጠየቃል። አብዛኞቻችሁ በዚህ ዕድሜ ክፍል ላይ ነው ያላችሁ። አላሁ ዐዘ ወጀል ከዕድሜ ክፍል ውስጥ ለብቻ ይህንን ወጣትነት ይጠይቃል። እድሜያችን አላህ ዘንድ ያለው ቦታ እጅግ በጣም ከባድ ነው። ይህንን ሁላችንም አእምሯችን ውስጥ ልናስቀር ይገባል። በመጨረሻ ከነቢያችን ሰለላሁ ዐለይሂ ወሰለም የእርግማን አሚን ብለው የተቀበሉትን ነገራችሁና እናበቃለን። ነቢያችን ሰለላሁ ዐለይሂ ወሰለም አንድ ወቅት ይለናል አባ ሁረይራ ወደ ሚንበር ይወጣል። ارتقى المنبر፣ ሚንበር ላይ ሲወጡ فقال آمين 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 አሉ። እዛ فاستغرب الصحابة፣ ሰሓቦች በጣም ግራ ገባቸውና ገረማቸውና ከዚህ በፊት አድርገው አያውቁም ሚንበር ላይ ሲወጡ። ከዛ ጠየቋቸው፣ يا رسول الله ما كنت تصنع هذا፣ ይህን ነገር ፈጽሞ አያውቁም ነበረ፣ ዛሬ ምን ተከኘና አሉ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም قال لي جبريل፣ ጅብሪል እኔ ዘንድ መጣና እንዲህ አለ፣ رغم أنف عبد دخل عليه رمضان فلم يغفر له። ረመዳን እሱ ውስጥ ገብቶ ረመዳንን አግኝቶት ወንጀሉ ሳይማር የወጣ ሰው ካለ የተረገመ ይሆናል። እኔም አሚን አልኩኝ። ረመዳንን አግኝቶት ሳይጠቀምበት ያለፈ ሰው በነቢያችን ሰለላሁ ዐለይሂ ወሰለም እርግማን አሚን ተብሏል። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ንግግራቸው የባሪያ መጥፎ እድለቢስ ጠማማ ብሎ ማለት أدرك رمضان فانسلخ منه ولم يغفر له፣ ረመዳን ገብቶበት ከሱ ተላቆ ይወርዳል፣ እሱ ግን ወንጀሉ አልተማረለትም። ይህ ሰው ባለ ብሎ ማለት የመጨረሻ እድለቢስ የሆነው ባሪያ ማለት ይሄ ነው። هذا هو الله أعلم። መነሻው እንግዲህ ዛሬ ቀኑ ምንድን ነው? ሁላችሁም ሐሙስ ጾማላችሁ። ሁላችሁም ሐሙስ ጾማላችሁ። هذا ሰውየው ዛሬ መለማመድ ያልጀመረውን ነገር ነገ አይሰራው። ረመዳን ገብቶ ጾምን መለማመድ የሚባል ሳይንስ የለም። እዚህ ሁላችንም ኢንሻአላህ ሐሙስ እንጾማለን። ማለት هذا هو الله أعلم وبالله التوفيق والسلام.